ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአፋር አናብስቶችና ጀግናው የሀገር መከላከያ ሰራዊት ሶስተኛውን የህወሓት ጠንካራ ምሽግ የተባለውን በአስደናቂ ኦፕሬሽን ሰብረውታል። ሙሉ ኦፕሬሽኑም ደርሶናል፣ ትሰሙታላችሁ። ጌታቸው ረዳ በዜጎቿ ላይ የዛተባት እስራኤልም መልካም የምስራችን ይዛ አዲስ አበባ ከተፍ ብላለች። በተቃራኒው አሜሪካ ደግሞ ቅጥፈቷ በአደባባይ ተጋልጦባታል። ዶክተር አብይ አህመድም ወገባቸውን ታጥቀው የሚዘምቱበት አንድ ወሳኝ መረጃንም ይዘናል። የዛሬዋ ቀን ቀን አለ ቀናበል ያስባለች ናት። እንኳን ደስ አለን እያለን እነዚህና ሌሎች ልብ የሚያሞቁ መረጃዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የዛሬው ውሎ በአውደ ውጊያውም ሆነ በዲፕሎማሲው የምስራቾች የተሰማባት ቀን ሲሆን የሴረኞቹ ቅጥፈት የተጋለጠባትም ቀን ሆናለች። በዚህ በኩል አዲስ አበባው ሰርግና ፈንጠዝያው ሀገር አማን ሲሆን ይደርሳል ብሎ ለእሱ ሲል ውዱ ነፍሱን አስይዞ የሚዋደቅለት የሀገር ዋልታ ሰራዊቱ እንዳይርበው እንዳይጠማው ሲል በሚያስደንቅ ሁኔታ የተለያዩ ስንቆችን ሲያዘጋጅ ተስተውሏል። ሞት በሚዘንብበት ጠረፍ ያለው መከላከያ ሰራዊትም በጠረፍ የውስጥ ውጥረቱን ተጠቅሞ በጠረፍ ለመግባት የሞከረው የጠላት ኃይል ለወሬ ነጋሪም ሳይተርፍ እምሽክ አድርጎታል። በርካታ መሳሪያዎችን ከተቀጣጣይ ፈንጂዎች እስከ ከፍተኛ ተኳሽ ገቢ አድርጓል። ህወሓት ቀረችኝ በሚላት የሸዋሮቢት ግንባርም አስገራሚ መናበብ ታይቶበት ከፍተኛ ተጋድሎ ታክሎበት ከተማዋንም ለመያዝ አሰፍስፎ በሁለት አቅጣጫ የመጣውን የሽብር ኃይል በሰማይ በምድር በሚገባው ቋንቋ አነጋግሮ አይቀጡ ቅጣት አከናንቦታል። እስኪ መረጃችንን የዘመቻ ፀሐይ መውጫ ሶስተኛ ምሽግ የተሰበረበትን አስገራሚ ኦፕሬሽን እናድርግ። የዘመቻ ፀሐይ መውጫ ሶስተኛ ምሽግ ዛሬ ተሰብሯል። ይህ የብዙዎችን ልብ ያሞቀው ህወሓት አለኝ የሚለው ምሽግ የተሰበረበት አስደናቂ ኦፕሬሽን አስመልክቶ አሁን ያገኘነው መረጃ የህወሓት ኃይል ብዛታቸው የተጋነነ ባይሆንም ከከምቦልቻ፣ ከደሴ፣ ባቲ፣ ከአዋማ አሟጦ ያሰባሰበውን ኃይል በቦታው አስፍሯል። ነገር ግን ጀግናው መከላከያ ሰራዊትና የአፋር አናብስቶች በተደጋጋሚ የመድፍና የከባድ መሳሪያ ክምችት ያለበትን አንድ ምሽግ ተጠራርተው ከዚህ ምሽግ በተደጋጋሚ በሚተኮሱ ከባድ መሳሪያዎች ጉዳት ደርሶባቸዋል። ይህም ጀግናው የሀገር መከላከያ ሰራዊትና የአፋር አናብስቶችን ልብ ሰብሯል። ስለዚህ ይህን ጉዳት ከምንጩ ማስቆም አማራጭ የሌለው ምርጫ ሆኖ ከፊት ተገሽሯል። ጀግኖቹም መከሩ፣ ተነጋገሩ። ምሽጉን ለመስበር የሚያስችለውን የውጊያና የቆረጣ አካሄድ ካርታ አስቀምጠው ተወያዩ፣ መከሩበት፣ ዘከሩበት። ጀግኖቹ በከፍተኛ ሞራልና ወኔ ላይ ናቸው። ይህን ምሽግ መስበር ቀላል እንደማይሆን ያውቃሉ፣ ግን በድል እንደሚያጠናቅቁም ያውቃሉ። የጁንታው ኃይል ሚዛንና እንቅስቃሴ ተከታትለው ጥቃት ከፈቱ። በዚህ ውጊያ የታየው ጀግንነት በጽሁፍ ለመግለጽ ይከብዳል ያለን አህመድ ሲሆን ውጊያው ከመሳሪያ ወደ እጅ በእጅ ተቀየረ። ነገር ግን ምሽጉን ተቆጣጠሩት። በዚህ ውጊያ ወደ ሲል የተሰኘው ጠላትን በቁጥር ለመግለጽ ይከብዳል። በዚህ ውጊያ ከ500 በላይ ነፍስ ወከፍ መሳሪያ ብዛት ያላቸው የቡድን መሳሪያ ሞርተሮች፣ ዲሽቃዎች መማረክ ችለዋል። ጀግናው መከላከያ ሰራዊትና የአፋር አናብስቶች ምሽጉን በመስበር ለታሪክ የሚባል ጀብድ በመስራት ኦፕሬሽኑን በድል ተወጥተውታል። ክብርና ምስጋና ለጀግናው መከላከያ ሰራዊትና ለአፋር ህዝባዊ አናብስቶች ብሎናል መረጃውን ያጋራን አህመድ። በነገራችን ላይ የህወሓት ህዝባዊ ኃይል አፋር ለመግባት በ18 አቅጣጫ በተለያየ ጊዜ ለ42 ያህል ጊዜ ሰርጎ ገብቶ መስመሮችን ተቆጣጥሮ ኮሪደር ለመክፈት ያደረገው ሙከራ ሳይሳካ በኪሳራ መጠናቀቁ ተገልጿል። ህወሓት በአፋር በኩል ያለቀው የሰው ኃይል ስፍር ቁጥር የሌለው መሆኑንና በህይወታቸው የሰው ልጅ አስክሬን በዚህ ያክል መጠን ገላጣ ሜዳ ላይ በብዛት ተዝረክርኮ አይተው እንደማያውቁ ከቦታ የወጡ መረጃዎች ዋቢ ያደረጓቸው የአይን እማኞች ገልጸዋል። ወደ እስራኤል መረጃችን ስናልፍ ባሳለፍነው ሳምንት የሳምሪ ገዳይ ቡድን አባላት የሆኑ የህወሓት ሰዎችን በቤተ እስራኤላውያን ስም ወደ ሀገሯ ማስገባቷና የኢትዮጵያ መንግስትን በዚህ የተነሳ ከፍተኛ ሰጣ ገባ ውስጥ የነበረችው እስራኤልም ወንጀለኞቹን አሳልፌ እሰጣለሁ ካለች በኋላ በዛሬው ዕለት ደግሞ ፕሬዝደንቷ ተከስተው እስራኤል ለኢትዮጵያ ያላትን ድጋፍ አጠናክራ እንደምትቀጥል ለአምባሳደር ረታ አለሙ ነግረዋቸዋል።
በእስራኤል የኢትዮጵያ አምባሳደር ረታ አለሙ ከእስራኤሉ ፕሬዝደንት አይዛክ ሄርዞግ ጋር ተወያይተዋል። በወቅቱም በሀገራችን ያለውን ወቅታዊ ሁኔታዎችና የሁለትዮሽ ግንኙነት በሚመለከት ምክክር ያደረጉ ሲሆን ፕሬዝደንት ሄርዞግ እስራኤል እንደ ወዳጅ አገር ለኢትዮጵያ ያላትን ድጋፍ አጠናክራ እንደምትቀጥል ተናግረዋል። በቅርቡ ጌታቸው ረዳ በጦርነት ላይ ተሳትፏል በሚል የውጭ ዜጎች ላይ ማስፈራሪያውን የገለጸ ሲሆን ከእነዚህም ውስጥ እስራኤላውያን ብሎ ወየውላችሁ ማለቱ የሚታወስ ነው። በኢትዮጵያ የተነሳ ተዳፍኖ የቆየው ቅሌቷ አቧራውን እያራገፈ የተጋለጠባት የምትገኘው ደግሞ አሜሪካ በዛሬው ዕለት ከኢትዮጵያ ጋር በተገናኘ ሰሞኑን ስታሰማ የነበረውን የሽብር መረጃ አስመልክቶ የኢትዮጵያ አቪዬሽን ባለስልጣን ፍጹም ውሸት መሆኑን አሳውቋል። ከሰሞኑ በኢትዮጵያ አየር መንገድ የምትጠቀሙ ዜጎች አደጋ ቢደርስባችሁ አያገባኝም ስትል አሜሪካ አስጠንቅቃ ነበር። በዚሁ በሬ ወለደ ማስጠንቀቂያዋ አፍጋኒስታን ላይ እንዳደረግኩት ዜጎችን ተጣድፌ ላላወጣ እችላለሁ፣ በራሳችሁ risk ግቡበት ብላለች። አሜሪካ እንዳለችው ከሆነ ህወሓት አዲስ አበባ ለመግባት ሰብአዊ ጎርፍ እስከ 600 ሺህ የሚገመት የታጠቀና ያልታጠቀ የሰው ኃይል አሰልፎ የሞት ሽረት እየተረባረበ ነው። አጋሩ ሸኔ ኦነግም በተመሳሳይ አዲስ አበባ ዙሪያ ጥቃት ለማድረስ እየተጋ ነው ብላለች። ህወሓትም የሚከተሉት መሳሪያዎችን እንደታጠቀ አረጋግጫለሁ ብላለች። መሳሪያዎችንም ስትደረድራቸው ጸረ አውሮፕላን ቦምብ ተሸካሚ ሮኬት፣ ጸረ ታንክ ሮኬት፣ ሰው በትከሻው ሊሸከመው የሚችል አየር መቃወሚያና እስከ 25,000 ጫማ ወደ ላይ የሚመታ አየር መቃወሚያ ሚሳኤል ስለያዘ፣ ስለዚህ ህወሓት ወደ አዲስ አበባ ቦሌ አየር ማረፊያ ተጠግቶ አውሮፕላኖችን ሊመታ ይችላል በሚል ነው። ይህን ተከትሎ በዛሬው ዕለትም በኢትዮጵያ የበረራ ደህንነት ችግር አለመኖሩን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። ባለስልጣኑ በድረገጹ ባወጣው ማስጠንቀቂያ በኢትዮጵያ ባሉ ኤርፖርቶች አዲስ አበባን ጨምሮ በሌሎች የአውሮፕላን ጣቢያዎች የበረራ ደህንነት ችግር አለ ተብሎ ነበር። በርካታ ዓለም አቀፍ መገናኛ ብዙሃንም የአሜሪካውን ተቋም ዋቢ አድርገው የበረራ ደህንነቱ ችግር እንደሚኖር ዘግበዋል ሲል የኢትዮጵያ ሲቪል አቪዬሽን ባለስልጣን ዛሬ ባወጣው መግለጫ ትክክል አለመሆኑንና አገልግሎቱ አሁንም መቀጠሉን አስታውቋል። አዲስ አበባን ጨምሮ አገልግሎት በመስጠት ላይ ያሉ ሁሉም ኤርፖርቶችና የአየር ክልል ከበረራ ደህንነት ስጋት ነፃ ናቸው ብሏል። ባለስልጣኑ ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ጋር በጋራ እየሰራ መሆኑን ገልጾ የኢትዮጵያ አየር ክልል ዓለም አቀፍ የበረራ ደህንነቶችን ባሟላ መልኩ አገልግሎት በመስጠት ላይ እንደሚገኝ ገልጿል። ትላንትም አንድ የቀድሞ የአሜሪካ ጀነራል እንደገለጸው የአሜሪካ የኢትዮጵያ ሁኔታ ትንበያ ልክ እንደ አፍጋኒስታን በተሳሳተ ወታደራዊ calculation ላይ የተመሰረተና የተጋነነ ነው ሲሉ ተችተውታል። ሌሎችም ምንጮች በተመሳሳይ አዲስ አበባ ዙሪያ ያን ያህል አስጊ ነገር እንደሌለና የአሜሪካ ማስጠንቀቂያ ህወሓት ጋር የተናበበ ፕሮፓጋንዳ ሊሆን እንደሚችል ሲገልጹ መቆየታቸው ይታወሳል። ወደ መጨረሻው መረጃችን ስናልፍ አገር በከፍተኛ ውጥረት ውስጥ ስትሆን አገር መሪ ደግሞ በመረጃ አሰጣጥ ላይ ምን መምሰል አለበት የሚለው ጥሩ ማሳያ የሆነው አንድ መሪንና ጠቅላይ ሚኒስትር ዶክተር አብይ አህመድ ምን ላይ ናቸው የሚለውን የሚያነጻጽር መረጃን እንንገራችሁ። አሁን ላይ በኢትዮጵያ የሚደረገው ጦርነት በአውደ ውጊያው ብቻ ሳይሆን ከዚያ በባሰ መልኩ የፕሮፓጋንዳ ዘመቻውም ትልቅ ቦታ እንደያዘ መንግስት ራሱ ያመነው ሀቅ ነው። ከዚሁ ጋር አያይዘውም በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክታቸው ላይ ኢትዮጵያውያን ወገኖቼ በሩቅና ቅርብ ያሉ የሀገራችንን በጎ የማይፈልጉ አካላት ያለ የሌለ ሀብትና ጉልበታቸውን ተጠቅመው በሀገራችን ላይ የተበላሸ ትርክትን የመጫን ጦርነት ውስጥ መክፈታቸውን አንዘንጋ ሲሉ በብሔር ላይ የተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት አለበት። በህብረ ብሔራዊ አንድነታችን የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፋለን ሲሉ ነበር የመረጃ ጦርነቱን ለመቀልበስ መስራት እንደሚጠበቅ ያሳወቁት። ለዚህ ጥሩ መነጽር የሚሆን አንድ ሰውን ደግሞ እስክንድር ከበደ ጀባ ብሎናል። እርሱም የሩዝቬልት የእሳት ዳር ወግ በሚል ከትቦታል። እንደሚከተለውም እናየዋለን። በ1930ዎቹ መባቻ ጀምሮ በአሜሪካ የኢኮኖሚ ድቀት የተከሰተበት ወቅት ነበር። ታላቁ የኢኮኖሚ ድቀት የተከሰተባቸው ዓመታት ይለያያሉ። በአብዛኛዎቹ ሀገራት እንደ አውሮፓውያኑ በ1929 ጀምሮ በ1930ዎቹ መጨረሻ ማብቃቱ ይነገርለታል። ወቅቱ በ20ኛው ክፍለ ዘመን ረዘም በጥልቀትና በስፋት የተዛመተ ድባቴና ተስፋ መቁረጥ የገነነበት ዘመን ነው። የታላቁ የኢኮኖሚ ድቀት መጀመሪያ የተከሰተው በአሜሪካ ሲሆን እንደ አውሮፓውያኑ በ1929 ዓመተ ምህረት የአክሲዮን ገበያ ዋጋ መውደቁን ተከትሎ የኢኮኖሚ ድቀቱ የጀመረበት ነበር። የታላቁ ቀውስ ሀብታምና በድሃ ሀገራት ኢኮኖሚዎች ከፍተኛ መንኮታኮት የታየበት ዓለማዊ ክስተት በመሆኑ ተመዝግቧል። የአሜሪካ 32ኛ ፕሬዝደንት ፍራንክሊን ሩዝቬልት በታላቁ የኢኮኖሚ ድቀት ወቅት ሀገሪቱን መርተዋታል። በኢኮኖሚና ማህበራዊ ቀውስ ተስፋ የቆረጠውን የሀገሪቱን ሕዝብ ተከታታይ መረጃዎችን በመስጠት ያነቃቁ መሆናቸው ይነገርላቸዋል። እንደ አውሮፓውያኑ በ1933 ዓ.ም እስከ 1944 ዓ.ም ሩዝቬልት በሳምንት አንድ ቀን ምሽት በሬዲዮ ለሕዝብ የሚያስተላልፉት የእሳት ዳር ወግ የተሰኘ ተከታታይ ፕሮግራም ነበራቸው። ሩዝቬልት ቀለል ባለና ወዳጅነት በሚፈጥር አቀራረብ ሀገሪቱን ከገጠሟት ቀውሶችና እየተወሰዱ ያሉ የመፍትሄ ሀሳቦችን ከተጻፈ ንግግራቸው ለሕዝባቸው ይተርኩ ነበር። ፕሬዝደንቱ በራዲዮ ንግግራቸው በሕዝቡ ዘንድ የሚታዩ አሉባልታዎችን፣ የወግ አጥባቂ ጋዜጠኞችን ማደናገሪያ ወሬዎችን አጸፋ ምላሽ በመስጠትና ፖሊሲዎቻቸውን በቀጥታ ለአሜሪካ ሕዝብ የሚያብራሩበት የእሳት ዳር ወግ በሬዲዮ በቀጥታ በሳምንት አንድ ቀን በምሽት ያቀርቡ ነበር። ይህ ደግሞ በሕዝቡ ዘንድ የመነሳሳት መንፈስና አሉታዊ ሁኔታዎችን ተቋቁሞ ሀገር ለመገንባት ጠቃሚ እንደነበር ይነገርለታል። ሩዝቬልት የሬዲዮ ኮሚኒኬሽን ክህሎታቸው ዛሬም የሚደነቅላቸው ናቸው። ፕሬዝደንት ሩዝቬልት በሬዲዮ ከተቀረጹ የመጀመሪያው ንግግራቸው 50 ያህሉ ብሔራዊ ቤተ መንግስት ተመዝግበው በኮንግረስ ቤተ መጽሐፍ ይገኛሉ። ሩዝቬልት በተለምዶ ንግግር የሚያደርጉት ከዲፕሎማሲ እንግዳ መቀበያ ክፍል ነበር። የስርጭት ሰዓቱ ከመድረሱ 15 ደቂቃ ቀደም ብለው በመድረስ ጋዜጠኞችን እንኳን ደህና መጣችሁ ብለው ይዘጋጃሉ። የፕሬዝደንቱ አማካሪና ንግግር ጸሐፊ ካርልተን ስሚዝ በሰጣቸው ቀላል መግቢያ በመጀመር የተጻፈውን ንግግር ያነባሉ። የተለመዱ ማነጻጸሪያዎችንና ቀላል ምሳሌዎችን በመጠቀም ሐሳባቸውንም ያቀርባሉ። በንግግራቸው ቀላል ቃላትን፣ አረፍተ ነገሮችንም ይጠቀማሉ። ቃላት አጠቃቀማቸው በእንግሊዝኛ ቋንቋ 80% የተለመዱ ቃላትን ያዘወትሩ እንደነበር ይነገርላቸዋል። ሩዝቬልት በተቀናቃኞቻቸው የሚነዙ አሉባልታዎችን፣ በኢኮኖሚ ቀውሱ ስለመቋቋም ሐሳቦችና በሁለተኛው የዓለም ጦርነት አሜሪካንን ወቅታዊ መረጃዎች በመስጠት የራዲዮ ወጉ አሜሪካውያኑን በማነቃነቁ ሀገሪቱን ከተስፋ መቁረጥ ወደ ተስፋ ማድረግ፣ ከተስፋ ማድረግ ወደ ተግባር ለውጥ የመሩ የቀውስ ጊዜ መሪ ነበሩ። በአሜሪካ ታሪክ ከሁለት ጊዜ በላይ አራት የስልጣን ዘመናትን የተመረጡ ሲሆን ከሳቸው በኋላ ነበር አንድ ፕሬዝደንት ከሁለት የስልጣን ዘመናት በላይ መምራት የለበትም የሚል የስልጣን ገደብ የመጣው። ሩዝቬልት በፖለቲካ ኮሚኒኬሽን ረገድ ለአሜሪካ መሪዎች ፈርቀዳጅ መሆናቸው ይነገራል። አሁን ዘመኑ ተለውጧል። የኢንተርኔት ዘመን ላይ ተደርሷል። በቀጥታ መልእክቶችን ማህበራዊ ድረገጽ ማስተላለፍ የቀድሞ ፕሬዝደንት ባራክ ኦባማ የሚጠቀሱ ናቸው። ገናናውን የመደበኛውን የሚዲያ ኢንዱስትሪ የፈተኑት ዶናልድ ትራምፕ የትዊተር ገጻቸው ተጽዕኖ ፈጣሪ እስከ መሆን የደረሰ ብሎም የአሜሪካንን ዴሞክራሲ አነጋጋሪ ያደረጉበትን ማህበራዊ ገጻቸውን ትዊተር ገጻቸው እንዲዘጋ መደረጉ አይዘነጋም። ያም ሆነ ይህ የሀገር መሪዎች ነባሩንና አዲሱን የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ በመጠቀም በብልሃት ሀሳባቸውን ማድረስ ይጠበቅባቸዋል። መንግስታዊ መዋቅራቸውም ሆነ መሪዎች አደባባይ ሲወጡ የተጻፉና የተጠኑ ንግግር ማድረግ ከስህተት ያድናቸዋል። የአሜሪካው ፕሬዝደንት በቃል ሲናገሩ የመጣለትን የሚያወራ ሊመስለን ይችላል። ንግግሩን ተለማምዶና የተጻፈም ከሆነ እያነበበ መሆኑን በማናውቅበት መንገድ ይናገራል። እያንዳንዷ ቃላትና ከድምጸት ጀምሮ በዘፈቀድ አትወጣም። በመሪዎች ንግግር ውስጥ ሁልጊዜ እውነት መጠበቅ የዋህነት ነው። ግብጽ ከሶሪያ ጋር በማበር እስራኤልን ለማጥቃት ውጥን ይዛ የግብጽ የደህንነት ተቋማት በአንዋር ሳዳት ንግግር ውስጥ እስራኤል ልትወረን ነው ብሎ በመክተት የእስራኤልን ትኩረት ለማስቀየስ ያደረገውን በአብነት መጥቀስ ይቻላል ሲል መረጃውን አጋርቶናል። እኛም እንደዚህ ነገር ናችሁ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።